ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ በጻፈው መልእክቱ ምዕራፍ 3 ቁጥር 2 ላይ እንዲህ ይላል፣ ከውሾች ተጠበቁ ይላል። ውሾች ያላቸው አሕዛብንና መናፍቃንን ነው። አሕዛብና መናፍቃንን ውሾች ብሏቸዋል። ለምንድን ነው ውሾች ያላቸው ስንል ውሾችን አስተውላችኋቸው ከሆነ በውሾች ላይ ብዙ አይነት ገጸ ባህሪያት ይነበባል። አንደኛ ወደ ትፋታቸው የሚመለሱ ልክስክሶች ናቸው ውሾች። የተፉትን ትፋት ተመልሰው ይልሱታል። መናፍቃንም እንዲህ ናቸው። አሕዛብም እንዲህ ናቸው። ሁለተኛ ውሾችን አይታችኋቸው ከሆነ ተመላላሾች ናቸው። ሂድ ከዚህ ውጣ ብላችሁ በፍልጥ ከመታችሁት አስወጥታችሁት ተመልሶ ይመለሳል። ሰይጣንና ውሻ አንድ ነው። ይህ ማለት ሰይጣንና መናፍቅ አንድ ነው እያልኳችሁ ነው። ይመላለሳሉ። ሰይጣንን አይታችሁት ከሆነ የማቴዎስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስን በቆሮንቶስ በረሃ ፈተነው። ይመልስለታል፣ አሁንም ይመለሳል፣ ይመልስለታል፣ አሁንም ይመለሳል። እዛ በኋላ ሁርምኔ ብሎት ነው ድምጥማጡ የጠፋ ማለት ነው። ከእኔ ሂድ ብሎት ነው ድምጥማጡ የጠፋ። መናፍቃንም እንዲህ ናቸው። አንድ ጥያቄ ይጠይቃል። ስለ ነገረ መላእክት ይጠይቃሉ፣ ይመለስላቸዋል፣ አያምኑም። ስለ ነገረ ቁርባን ይጠይቃሉ፣ ይመለስላቸዋል፣ አያምኑም። ስለ ቅዳሴ ይጠይቃሉ፣ ስለ አማላጅነት ይጠይቃሉ፣ በሐዲስ ኪዳን በብሉይ ኪዳን ይላሉ። ስለ ነገረ ሰማዕታት፣ ስለ ነገረ ጻድቃን፣ ስለ ስግደት ይጠይቃሉ፣ ይመለስላቸዋል። ነገር ግን የሚያምን ልብና ሕይወት ስለሌላቸው አይሰሙም፣ አያምኑም፣ እሺ አይሉም። ሲጀመር ምንም ሳይኖራቸው ስለምንም መጠየቅ አያስፈልግም። ባዶ ቤት ተቀምጦ ስለምንም መጠየቅ አያስፈልግም፣ አይቻልም፣ መብት የላቸውም። አንድ እሱ ነው። ሁለተኛ ደግሞ በኋላ መጦ አይን መውጣት አያስፈልግም። ይህቺ ቤተክርስቲያን እኮ ሐዋርያት ቅድስትና ሐዋርያዊት ቤተክርስቲያን ናት። በሌላ በኩል ውሾች ያላቸው ውሻ ጯሂ ነው። መናፍቃንም ጯሂዎች ናቸው። አሕዛብም ጯሂዎች ናቸው፣ ይጮሃሉ። ቤተክርስቲያናችን ስለ ስታስተምር ተነካን ይባላል፣ ተሰደብን ይባላል። ቤተ ክርስቲያን እኮ መጽሐፍ ቅዱስ መሰረት አድርጋ ነው የምታስተምረው። ነገር ግን ይሰጋሉ፣ ይፈራሉ ማለት ነው። ቤተ ክርስቲያን ይከሳሉ፣ ይከሷ ብዙ ጊዜ ይከሷታል ማለት ነው። ውሾች ብቻ ብሏቸዋል፣ ክፉዎች ሰራተኞች ብሏቸዋል። እዚሁ ፊልጵስዩስ 3:2 ላይ ክፉዎች ሰራተኞች፣ ለስጋ የሚሰሩ፣ ለምድር የሚሰሩ፣ ጾም ጸሎት የማያውቁ፣ ስነ ምግባር የሌላቸው፣ በስነ ምግባር የማያምኑ፣ በጾምና በጸሎት የማያምኑ፣ በትእዛዛት በሕግጋት የማያምኑ የማይኖሩ ክፉዎች ሰራተኞች፣ ስጋውያን ሰራተኞች፣ ምድረኞች፣ ተስፈኞች ብሏቸዋል። ደግሞ ክፉዎች ሰራተኞች ብቻ አላለ፣ ሐሰተኞች መገረዞች ብሏቸዋል። ሐሰተኛ ክርስትና ያላቸው ማለት ነው። በሐሰት የሚኖሩ ሐሰተኞች ማለት ነው።